ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። ዓለም አቀፍ የገንዘብ ተቋማት ጫና ተግባራዊ የተደረገውን የኢኮኖሚ ፖሊሲ ለውጥ ተከትሎ የበርካታ ምርቶች ዋጋ ከ100 እስከ 400% ማሻቀቡ ታወቀ። በአንድ ሳምንት ውስጥ የብር የመግዛት አቅም 60% መውረዱም ታውቋል። የኢኮኖሚ ባለሙያዎች የከፋው ጊዜ ከሚጠበቀው በላይ በፍጥነት እየቀረበ መሆኑን በመግለጽ ላይ ናቸው። የአብይ አህመድ አገዛዝ በደመ ነፍስና በእጅ ጥምዘዛ የወሰደው እርምጃ ለኢትዮጵያ ሕዝብ የሞት አዋጅ እንደሆነም የኢኮኖሚ ባለሙያዎች እየተናገሩ ነው። በቺካጎ ኢሊኖይስ ስቴት ዩኒቨርሲቲ የኢኮኖሚክስ መምህር ፕሮፌሰር ተሾመ አበበ አብይ አህመድ ከትግራይና ከአማራ ቀጥሎ ሶስተኛውን ጦርነት በኢትዮጵያውያን ላይ የከፈተበት እርምጃው ሲሉ ገልጸውታል። የብር ምንዛሪ በ1 ዶላር ከ100 ብር በላይ ሆኗል። ዘይት በ500 ብር ጨምሯል። የፓልም ዘይት ከ2800 ወደ 5000 ብር አሻቅቧል። ጤፍ ከ19,000 እስከ 21,000 ብር እየተሸጠ ነው። ትራንስፖርት ከ80% እስከ 100% መጨመሩንም መረጃዎች ያመለክታሉ። የሀገር ውስጥ በረራዎች ዋጋቸው በእጥፍ እንደጨመረም እየተነገረ ነው። በአዲስ አበባና በተለያዩ የክልል ከተሞች በርካታ ሱቆችና መደብሮች መታሸጋቸውም ታውቋል። ይህ በእንዲህ እንዳለ የአመፅ እንቅስቃሴዎች ይፈጠራሉ የሚል ስጋት በአገዛዙ በኩል እንዳለ ተገልጿል። በተለይም በአዲስ አበባ የህዝብ አመፅ ይፈነዳል የሚል ግምገማ ያደረገው የአብይ አህመድ አገዛዝ የጸጥታ ኃይሎች በተጠንቀቅ እንዲሆኑ መታዘዛቸውንም ለማወቅ ተችሏል። ካለፈው ሳምንት ጀምሮ በአዲስ አበባ እየተካሄደ ያለው ፍተሻና የጸጥታ ኃይሎች እያደረሱ ያሉት ወከባ የአገዛዙን ስጋት የሚያሳዩ ናቸው ተብሏል። የዘውትር ዘጋቢያችን እንዳደረሰን መረጃ ህዝባዊ እምቢተኝነት አይቀሬ መሆኑን የሚያመላክቱ ሁኔታዎች እየታዩ ናቸው።
መንግስት የገንዘብ ምንዛሬን devaluate ካደረገ በኋላ በአዲስ አበባ ከተማ የተለዩ ነገሮች እየታዩ ነው። በተለይ በነጋዴዎች ላይ የመጀመሪያው እርምጃ ምንም አይነት መግለጫ ሳይሰጥ መርካቶ ለይስሙላ አንድ 78 የሚሆኑ ሱቆችን በአዲስ አበባ ከተማ ሱቆችን የመዝጋት ስራ ሙከራ አድርጎ ነበረ። ይሄ ችግሩን መፍታት ስላልቻለ በየቀኑ የገንዘብ የዶላር ዋጋ እየጨመረ በመምጣቱ በዚህ ምክንያት በርካታ ሱቆች ዝግ ሆነዋል። በርካታ የሱቅ ሸቀጦች ከፍተኛ የዋጋ ጭማሪ አሳይተዋል። ይሄ በአገዛዙ ላይ ከፍተኛ ፍርሃት በመጨመሩ ምክንያት የአዲስ አበባ ከተማ አስተዳደር ሰላምና ደህንነት ቢሮ አስቸኳይ መግለጫ አውጥቷል። ጸጥታና የደህንነት ኃይሉ ሙሉ በሙሉ በተጠንቀቅ እንዲቆም የሚል ከስጋት የመነጨ መግለጫ ሰጥተዋል። ይህን ተከትሎ በአዲስ አበባ ከተማ በተለይ በዋናነት ሆቴሎችንና ሬስቶራንቶች፣ ምግብ ቤቶች እና የመጠጥ ቤቶች ከሞላ ጎደል እየተዘጉ ናቸው። የተከፈቱ ሆቴሎችም ወጣቶቹ ገብተው እየተዝናኑበት አይደለም። ይህን ተከትሎ በርካታ የፖሊስ እና ሲቪል የለበሱ የደህንነት አካላት በየቦታው ህዝብ ወጣት ተሰብስቦ በሚገኝበት በጎዳናዎች አካባቢ ወጣቶችን እየበተኑ ነው የሚገኙት። ከፍተኛ ፍርሃት አለ። አንዳንዴ በየመጠጥ ቤቱ እየገቡ ወጣቶችን መታወቂያ እየጠየቁ ነው የሚገኙት። ፓትሮል መትረጌስ ጠምደው በተለየ ሁኔታ እንቅስቃሴ እያደረጉ ነው። ሰውም ይህን ተመልክቶ በጊዜ ወደ የቤቱ እየገባ ነው የሚገኘው። ከፍተኛ የሆነ የዋጋ ጭማሪ እየታየ ነው። እንጀራ ወደ 37 ብር ገብቷል ዛሬ። ዘይት፣ መሰረታዊ መሰረታዊ ሸቀጦች ላይ ከፍተኛ ዋጋ ጭማሪ ታይቷል። በርካታ ነጋዴዎች በተወሰነ ቁጥር ነጋዴዎችን እርምጃ ወስጃለሁ ባለ መሰረት በተለይ በመርካቶ አካባቢ እና በሌሎች ሱቆች ላይ፣ ሸቀጣሸቀጥ መደብሮች ላይ ነጋዴዎቹ በፍርሃት ምክንያት ሱቃቸውን ዘግተው ከቦታቸው ገለል እያሉ ነው የሚገኙትኝ። ነገር ግን በእነዚህ በተዘጉ ሱቆች ላይ መንግስት የዞረ ታሽጓል የሚል ወረቀት እየተለጠፈ ነው የሚገኘው።
የህዝቡ ስሜት ምን ይመስላል? እንግዲህ ከፍተኛ የሆነ የዋጋ ንረት ነው የሚታየው። በአንዳንዱ ላይ እስከ 100% እስከ 200% ዋጋ የጨመረባቸው ምርቶች እንዳሉ ነው የሚገለጸው። ምርቶች ዋጋ መጨመራቸው ብቻ ሳይሆን ከገበያ መጥፋትም እንዳለ እየሰማን ያለ ነው። ነጋዴዎች ምርታቸውን ማሸሽ ጀምረዋል፣ መደበቅ ጀምረዋል የሚለው ነገር በስፋት እየወጣ ነው። አብይ አህመድም አስጠንቅቋል፣ እርምጃ እንወስዳለን የሚል ነገር። ግን የህዝቡ ስሜት ምንድን ነው? ምን እያለ ነው ህዝቡ?
ህዝቡ እንግዲህ በተናጠል በአውቶቡስ መናኸሪያዎች ላይ በርካታ ሰልፎች ባሉበት አካባቢ ላይ ነገሩን ለማጣራት ሞክሬያለሁ። ይህ ጉዳይ በህዝቡ ላይ ከፍተኛ ሮሮ እና ብስጭት ውስጥ ነው ያለው። ይሄ ነገር ያድጋል የሚል እምነት አለኝ። ምክንያቱም መሸከም ከሚችለው በላይ ከፍተኛ የዋጋ ጭማሪ አለ። ለምሳሌ በዘይት፣ በምስር እና የዕለት ፍጆታ በሚባሉ እቃዎች ላይ even ገንዘብ ይዞ እንኳን ሂዶ መግዛት በማይችልበት ደረጃ ላይ ደርሷል። የአዲስ አበባ ከተማ ህዝብ ገንዘብ አውጥቶ ገዝቶ በተፈለገው ዋጋ እንኳን ገዝቶ ለመምጣት እቃዎቹን ይህንም የሸቀጥ እቃዎችን ገበያ ላይ እያጣቸው በመሆኑ ከፍተኛ ብስጭት ላይ ነው ያለው። ይሄ ነገር በነጋዴዎች ላይ ብቻ አይደለም እያሳበበ ያለው፣ ተጠቃሚው መንግስት ሆን ብሎ ብጥብጥ እንዲፈጠር ለማድረግ ስለሆነ የዋጋ ጭማሪ ያደረገው የሚል በመንግስት ላይ ከፍተኛ ሮሮ እና ብስጭት እያሰማ ነው የሚገኘው። ምናልባት በዚህ 2-3 ቀናት ውስጥ ጉዳዩ በዚህ መጠን እየጨመረ የሚመጣ ከሆነ ከፍተኛ የሆነ የህዝብ መነሳሳትና የህዝብ አመፅ ምናልባት መንግስት ሊቆጣጠረው ወደማይችለው የህዝብ እምቢተኝነት ሊመጣ ይችላል የሚል እምነት ነው ያለ።
እንግዲህ የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ የጻፈውን ደብዳቤም ተመልክተናል። በተለይ ኮሪደር ልማት አካባቢ የህዝብ አመፅ ተቀስቅሶ አዳዲስ የተሰሩት ዘንባባዎቹንም ጭምር የሚጎዳን አመፅ ይቀሰቀሳል የሚል ስጋት እንዳለውና የከተማው ፖሊስ በተጠንቀቅ ነገሮቹን እንዲከታተል ትዕዛዝ ወርዷል፣ እርምጃም እንዲወስድ ታዟል ነው የሚለው ደብዳቤው ላይ። ከዚህ አንጻር በእነዚህ በተጠቀሱት አካባቢዎች የሚታይ ነገር አለ? ምናልባት ወደ አመፅ ሊወስድ የሚችልስ እንቅስቃሴዎች፣ የህዝብ ስሜቶች፣ አጠቃላይ በከተማ ውስጥ የሚታይ ነገር አለ?
በተለይ በ4 ኪሎ በመገናኛ በኩል እስከ ሀያት የሚሄደው መንገድ፣ ከ4 ኪሎ ጀምሮ ወደ ቦሌ ኤርፖርት ድረስ የሚሄደው መንገድ፣ ከ4 ኪሎ ጀምሮ ደግሞ በሜክሲኮ አድርጎ ሳር ቤት የሚሄደው መንገድ ላይ አሁን እየደረሰኝ ያለው መረጃ እና እኔም ባይኔ ያየሁት ነገር ከፍተኛ የሆነ የፖሊስ ኃይል በፓትሮል እንቅስቃሴ እያደረገ፣ አንዳንዶቹም ምድብ ተሰጧቸው የፌዴራል ፖሊስ አባላት መሳሪያ እንደታጠቁ ቆመው ይታያሉ። ነገር ግን ከዚህ የበለጠ ቁጥር ደግሞ ሲቪል የለበሰ የደህንነትና የጸጥታ አካላት በየቦታው በመቆም ተሰብስበው የሚገኙ ወጣቶችን እየበተናቸው ነው የሚገኘው። ዱላ የያዙ የአድማ ብተና፣ በከተማ ውስጥ ደንብ ማስከበር ጽሕፈት ቤት የሚሰሩ አረንጓዴ ዩኒፎርም የለበሱ፣ ፍጹም ከአዲስ አበባ ስነ ልቦና ጋር የማይገናኙ፣ አንድ ቋንቋ የሚናገሩ በከተማው ወረውት ወጣቱን እየበተኑት ነው የሚገኙት። በአጠቃላይ መንግስት ለህብረተሰቡ ኑሮ መጨመር ምሬትና እንግልት መከራ ሳይሆን የተጨነቀው መሬት ያበቀለውን ዘንባባ ከሌላ ቦታ ነቅሎ አምጥቶ ተክሎ ምንም ዋጋ የሌለው ሌሎችን ዛፎችን ነቅሎ አድርቆ ቆርጦ ዘንባባ አምጥቶ የተከለባቸውን እንትኖች ነው ከህዝብ በላይ ከፍተኛ ትኩረት እየሰጠ ያለው። በእነዚህ አሁን አንተ በጠቀስክልኝ ቦታዎች ላይ፣ ዘንባባ በተተከሉበት ቦታዎች ላይ almost በዘንባባው ቁጥር ልክ ማለት በሚያስችል ደረጃ የጸጥታ አካላት መሳሪያ ታጥቀው በየቦታው ይገኛሉ። ይሄ ከፍተኛ ብሽቀት በህዝቡ ዘንድ ፈጥሯል። እኛ ከዘንባባ በታች ነን ወይ? ለምንድን ነው ከመብራት ፖሎቹ ከተተከሉት ፖሎቹ ህዝብ አይበልጥም ወይ? ግለሰብ አይበልጥም ወይ? የሚል ሮሮ በየቦታው በተለይ በአውቶቡስና በታክሲ መናኸሪያዎችና መጫኛ ሰልፎች ላይ በይፋ ማህበረሰቡ በይፋ መንግስትን እየወቀሰ ነው የሚገኘው። አንዳንዴም ሀገራችን አይደለም ባይተዋርነት ስሜት እየተሰማን ነው፣ እስከ መቼ ነው እንዲህ የሚሆነው የሚል በይፋ ማንንም ሳይፈራ ወጣቱም፣ አዛውንቱም፣ ሽማግሌውም፣ የመንግስት ሰራተኛውም በይፋ ከመንግስት ጋር ግጭት ውስጥ ሊገባ እንደሚችል እየተናገረ ያለበት ሁኔታ ነው ያለው።
ይህ በእንዲህ እንዳለ የውጭ ባለሀብቶች በኢትዮጵያ ባለው የጸጥታ ችግር ምክንያት ከኢትዮጵያ እየሸሹ መሆኑን ዘ ኢኮኖሚስት የተሰኘ ዓለም አቀፍ መጽሔት ገለጸ። በኦሮሚያ ክልል 2 ቢሊዮን ዶላር የሚገመት የጂኦ ተርማል ፕሮጀክት መዘጋቱን በመግለጽ የውጭ ባለሀብቶች ወደ ኢትዮጵያ ለመግባት ከፍተኛ ስጋት እንዳላቸው መጽሔቱ ዘግቧል። በኢትዮጵያ አንጻራዊ ሰላም ያለው በአዲስ አበባ ብቻ ነው። ኢትዮጵያ አንሳና ጠባ አዲስ አበባን አክላለች ያለው ዘ ኢኮኖሚስት አብይ አህመድ ሰሞኑን የተበደረውን ገንዘብ ለመጠቀም ሕግና ስርዓት ማስከበር የግድ እንደሚለው ገልጿል። በኦሮሚያ ክልል አብይ አህመድ የኃይል የበላይነቱን ማጣቱን፣ ትግራይን እንደማይቆጣጠር፣ የአማራ ክልል ከአብይ እጅ መውጣቱን የገለጸው ዘ ኢኮኖሚስት በሀገሪቱ የተንሰራፋው የአጋቾች እንቅስቃሴ ከፍተኛ የጸጥታ ችግር መደቀኑንም አስታውቋል። የተለያዩ የኢኮኖሚ ባለሙያዎች ሀገሪቱን ያልቻለው አገዛዙ ባለፈው ሳምንት ይፋ ያደረገውን የኢኮኖሚ ማሻሻያ ወደ ተግባር ለመለወጥ ፈጽሞ እንደማይቻል ነው በስፋት እየገለጹ ያሉት። ጋዜጠኛና የኢኮኖሚ ባለሙያ ዘሪሁን ተስፋዬ እንደ ኬንያ፣ ኡጋንዳና ናይጄሪያ ሁሉ የኢትዮጵያ ሕዝብም በህዝባዊ እምቢተኝነት አገዛዙን ለመጣል የሚነሳሳበት ጊዜ እየተቃረበ ነው ይለናል።
ሀገሪቷ ውስጥ ምናልባት በቀላሉ ሊመለስ የማይችል ህዝባዊ እምቢተኝነትና አመፅ ሊያስነሳ ይችላል። ምክንያቱም በተለያዩ አገሮች እንደተመለከትነው በተለይ ድንገተኛ የሆነ የገንዘብ ልውውጥ ላይ ለውጥ ማድረግ፣ የሀገሪቷ የገንዘብ አቅም ማሽቆልቆል፣ የኑሮ ውድነት፣ የደሞዝ ደግሞ ለውጥ አለመኖር፣ እነዚህ ሁሉ ማህበረሰቡ ላይ በማህበረሰቡ ጫንቃ ላይ የሚወድቁ ናቸው። ስለዚህ ማህበረሰቡ ይሄን መሸከም የሚያቅተው ነው የሚሆነው። በዚህ ምክንያት ይሆናል ማህበረሰቡ አሁን የኑሮ ደረጃ ወደፊት ፈቀቅ የማያደርገውና ከሞት የማይ ህይወት እንደሆነ የተረዳበት ወቅት ነው። ስለዚህ እንዲህ አይነት ነገሮች ሊጎትቱ ይችላሉ። በኢትዮጵያ ታሪክ ውስጥም ምናልባት የ1966 ከተመለከትነው ነዳጅ ዋጋ ላይ 50 ሳንቲም መጨመር በሀገሪቷ ውስጥ ትልቅ አብዮት ቀስቅሷል። ውጤቱ ጥሩ ይሁን መጥፎ። አሁንም ያለው ነገር ኢትዮጵያ ኢኮኖሚ ላይ አይተን የማናውቀው መልኩ የኑሮ ውድነት በከፍተኛ በአንድ ቀን ውስጥ በከፍተኛ ነበረበት ነው። በዚህ ማህበረሰቡ ካለው ደሞዝ ካለው ጥሪት ላይ survive አድርጎ ወይም ደግሞ መቆየት የሚያስችለውን ነገር ለማድረግ ያለው አማራጭ አደባባይ መውጣት፣ መቃወም፣ ደግሞ የዚህ መንግስት እድሜ ማሳጠር ብቻ ይሆናል ማለት። ስለዚህ አመፁ መቼ እንደሚሆን ባናውቀውም መምጣቱ ግን
አንዳንድ የዲፕሎማቲክ ማህበረሰብ አባላትን ከወዲሁ የጥንቃቄ መልእክት እንዲደርሳቸው መደረጉ እየተነገረ ነው። በአሜሪካም ሆነ በአንዳንድ አካላት እንዲህ አይነቱ ነገር ወደ አመፅ ሊቀየር የሚችል ስጋት እንዳላቸው የሚያሳይ ነው። ይሄው ከተማ ላይ ያነጣጠረ ነው። አብይ አህመድ ይህንን ውሳኔ ሲወስን በዋናነት የከተማው ህዝብ ላይ ከፍተኛ ችግር፣ ከፍተኛ አደጋ ይዞ ሊመጣ እንደሚችል ይታወቃል። ይህን አብይ ያውቀዋል፣ ገብቶበታል ዘው ብሎ። ስለዚህ ምን ይጠበቃል? እውነት የኢትዮጵያ ህዝብ ይህንን አደጋ ለመከላከል ህዝባዊ እምቢተኝነትን ያፈነዳው ይሆን? ልክ ኬንያና ኡጋንዳ እንደዚሁም ናይጄሪያ አሁን እንዳለው?
አዎ፣ ምክንያቱም እንግዲህ የኬንያውን ጎረቤት ሀገር ምሳሌ እንኳ ከወሰድን የዋጋ ግሽበቱ ኢትዮጵያ ጋር የሚነጻጸር አይደለም፣ ከፍተኛ ነው። ነገር ግን ማህበረሰቡን አደባባይ አውጥቶት መንግስት የካቢኔ ሹምሽር እንዲያደርግ ሁሉ አስገድዶታል። ኢትዮጵያ ውስጥ ግን ያለው ካየህ ደግሞ በጣም ኬንያ ውስጥ ካለው የባሰ ጭቆና፣ ዜጎች በነጻነት የማይንቀሳቀሱበት፣ ተቃዋሚዎች ለተቃዋሚ የማይቆሙበት ሀገር፣ መንግስት ሙሉ ለሙሉ ነገሮች ባለበትና ጠቅላይ ሚኒስትሩም እንደ ንጉስ ራሱ ቆሞ የሚታይበት ሀገር ነው። ስለዚህ ምንም አይነት የዲሞክራሲያዊ እንቅስቃሴ የማይካሄድበት ሀገር ላይ እንዲህ አይነት የኢኮኖሚ ለውጥ፣ በተለይ ደግሞ የኑሮ ውድነት ይዞ የሚመጣ ለውጥ በእንቅርት ላይ ጆሮ ደግፍ ነው የሚሆነው። ስለዚህ ማህበረሰቡ ከዚህ በላይ ምንም ሊታገስ የሚችለው ነገር የለም። ምክንያቱም ነገ ጠዋት ተነስቶ እንኳ የትራንስፖርት ከፍሎ ወደ ስራው ለመሄድ የሚል እንኳ አቅም የለውም። ምክንያቱም ባንክ ላይ ያለችው 100 ብር በአንድ ንጋት 30 ብር የሚሆን እሴት ሆኖ ያደረው፣ ወይም even ነጋዴው 100,000 ብር ባንክ ውስጥ ያለው ነጋዴ almost 30 ብር ባንክ ውስጥ እያለ አጥቶታል ማለት ነው በአንድ ሌሊት። እንግዲህ እንዲህ አይነት ኢኮኖሚ ጉዳዮች ለውጦች መጡ የማህበረሰቡን አጠቃላይ ልቦና፣ የኢኮኖሚ ደረጃ እንደዚሁ ደግሞ ደሞዝ ግንዛቤ ውስጥ ያላስገባ ነው። ስለዚህ መንግስት ፈለገውም አልፈለገውም ወይም ደግሞ ትንበያዎች ተናገሩ አልተናገሩም የኢትዮጵያ ሕዝብ ከዚህ በኋላ የሚጠብቀው አንዳች መልካም ነገር የለም። ባለፉት 5 ዓመታት ጦርነት፣ ረሃብ፣ ችግር፣ ሰቆቃ፣ መታፈን፣ በነጻነት አለመንቀሳቀስ፣ እነዚህ የመሳሰሉ ጉስቁልናዎች በኢትዮጵያ ሕዝብ ያበረከተው ወይም የሰጠ። ስለዚህ ከአሁን በኋላ በዚህ መንግስት ላይ ተስፋ የሚያደርግ አንድም ዜጋ ይኖራል ብዬ አላስብም። ይሄ የመጨረሻዋ straw ነች ወይም የመጨረሻዋ ሰበዝ ነች ማህበረሰቡን ጀርባ ልትሰብር የደረሰችው። ስለዚህ ማህበረሰቡ ጀርባው ከሚሰበር መውጣትን ይመጣል፣ ወደ አደባባይ ወጥቶ ራሱን መግለጽ ወይም ደግሞ የሚመጣውን መጠን። ስለዚህ መንግስት ወደደው አልወደደውም ወይም ሌሎች ፓርቲዎች አካላት ደግፎ አልደግፍ፣ የኢትዮጵያ ማህበረሰብ ግን ከአሁን በኋላ በቃበትና ወደ አደባባይ የሚወጣበት መብቱንም የሚያስከብርበት ጊዜ አሁን ይመስላል።
ዘሪሁን፣ እንግዲህ የአገዛዙ እርምጃም ከወዲሁ እየታየ ነው የተጠበቀው። በርካታ ሱቆች እየታሸጉ ነው። በዚህ በኩል በነጻ ተወዳድሮ የሚል አዲስ ማሻሻያ ፖሊሲ ይፋ አደረግኩ ይላል። በዚህ ደግሞ በቀደመው እርምጃው ነጋዴዎችን እያሳደደ ነው። ምናልባት ነገሮች እየተለዋወጡ ነው። ነገ ከነገ ወዲያ ምን ሊሆን እንደሚችል አይታወቅም። እንደው አብይ ይህንን ውሳኔውን ይቀለብሳል ወይስ የኬንያው አይነት ከህዝብ አመጽ በኋላ ፖሊሲ ለውጥ ሊያደርግ ይችላል? ምንድን ነው በቀጣይ የምንጠብቀው?
አብይ በምንም መልኩ አንደኛ ይሄ ነገሮች አስገድደው ተገዶ ያደረገው እንጂ ፈልጎት የሚያደርገው አይደለም። ምክንያቱም ብር ያስፈልገዋል። ሀገሪቷ ያላት መጠባበቂያ ለቀናትም የሚበቃ አይደለም። ዶላር ከውጭ መግባቱ ያስፈልጋል። ዶላር ደግሞ ዝም ብሎ የሚሰጥህ የእናት ጓዳ አይደለም፣ ወይም እሱ እንደገለጸው የሚጦር ባንክ እናት አይደለም። ስለዚህ ተገዶ የገባበት ነው መጀመሪያ ደረጃ። ስለዚህ የፖሊሲ ለውጥ ለማድረግ ይገደዳል አይሆንም። ሊያደርግ የሚችለው እንደተለመደው አፋኝ ነገሮችን ሊጠቀም ይችላል። ለምሳሌ ነጋዴው ላይ ዋጋ ለምን ጨመራችሁ አልጨመራችሁ ማሰር፣ አሁን እያደረገ ያለው አንዳንድ ሰዎችን መዝጋት፣ ከእነሱ ጋር አብረው ሊሰሩ የማይችሉ ነጋዴዎችን ከገበያው ማስወጣት፣ የራሳቸውን ባለሀብት በመፍጠር ይኸው ሚሊዮነሮች ወይ ቢሊዮነሮች ፈጠር ማለት፣ ምክንያቱም ግርግር ለሌባ ያመቻል እና በዚህ ግርግር ውስጥ የራሳቸውን ባለሀብት ፈጥራሉ። ይህን ጉልበታቸውንም ለማፈርጠም እንዲሁም የሚሄዱበት ነው። ስለዚህ አብይ ከእንደገና ተመልሶ የፖሊሲ ማስተካከያ እናደርጋለን የሚልበት የሞራልም የተግባርም አቅሙም የለውም። ኢኮኖሚውም አይፈቅድለትም። ብሩ ያስፈልግ ነበር በምንም መልኩ ቢሆን፣ ወደደም ጠላም ብሩ ማግኘት አለበት። ብሩ ለማግኘት ደግሞ እነሱ ያስቀመጡትን ቅድመ ሁኔታዎች መቀበል ነበረበት። ስለዚህ ኢኮኖሚው ፈቀደም አልፈቀደም፣ የማህበረሰቡ ሁኔታ ፈቀደ አልፈቀደም ግዴታ ውስጥ መግባቱ የማይቀር ነበር። ነገር ግን ሸክሙ ደግሞ የተረፈው ለኢትዮጵያ ሕዝብ ነው። ስለዚህ አብይ የሚመጣው መቀበል ነው ያለ። ህዝባዊ አመፅ በፍጹም የሚቀር ነገር አይደለም። ምናልባት 4 ኪሎ ነገር ሊገቡለት ይችላል። ስለዚህም አብይ የፖሊሲ ለውጥ ተገዶ ሊያመጣ ይችላል ይለዋል። አብይ ተገዶ ይለቃል የሚለው ግን የበለጠ sense የሚያደርግ ይመስለኛል።
የአብይ አህመድ ሰራዊት ከፍተኛ ሽንፈት እያስተናገደ በሚገኝበት በዚህን ሰሞን ሰራዊቱ ከወረዳ ከተሞች ለቆ በዞን ከተሞችና በተመረጡ በአንዳንድ አካባቢዎች እንዲሰፍር ትዕዛዝ መሰጠቱ ተሰማ። በጎጃም በተወሰኑ ከተሞች የሰራዊቱ እንቅስቃሴ ተጀምሯል። የፋኖ ኃይሎች በአራቱም የአማራ ቀጠናዎች በአብይ አህመድ ሰራዊት ላይ መጠነ ሰፊ ኪሳራ በማድረስ ከተሞችንና ቁልፍ ቦታዎችን በማስለቀቅ ላይ መሆናቸው ታውቋል። ጎንደር ላለፉት 6 ቀናት በማዕከላዊና ደቡብ ጎንደር በተካሄዱ ውጊያዎች ከፍተኛ ድል መገኘቱን የየቀጠናዎቹ የፋኖ አመራሮች ለአንከር ሚዲያ ገልጸዋል። አብዛኛው የጎንደር ክፍል ከአገዛዙ እጅ መውጣቱን የሚገልጹት የፋኖ አመራሮች በዚህ ዙር የተገኘው ድል የአብይ አህመድ ሰራዊት እንዳያንሰራራ የሚያደርገው እንደሚሆን ገልጸዋል። የአማራ ፋኖ የጎንደር እዝ አመራር አባል ሻለቃ ሚናስ አለማየሁ የሰሞኑ ድሎች የአገዛዙን ውድቀት አይቀሬነት ያረጋገጡ ናቸው ይለናል።
ሰሞኑን በጣም ከባድ ተጋድሎ ነው ያደረግነው። የመጀመሪያው በቆላ ድባ ነበር፣ ጎርጎር አካባቢ። እንደዛም ጠላት አይቀጡ ቅጣት ተቀጥቷል። ጎንደር የበጋሻው ክፍለ ጦር እና ናደሩ ክፍለ ጦር በጋራ በመሆን የሚቻለውን ነገር አድርጓል። በዛም በዚሁ መግለጽ የሚፈልገው ትግራይን ኃይል አብሮ ተጨምሮ ነው የጠላት ኃይል የተጠቀመው። ያንን ግን አይቀጡ ቅጣት ተቀጥቷል። ያንን ኃይል ተጠቅሞታል። ምክንያቱም ከብዙ ነገሮች እንለየዋቸናል። ሁለተኛም መታወቂያዎች ተገኝተዋል እና የትግራይን ኃይል ነው ሳምሪ ቡድን ነው የተጠቀመው። ያም ለብዙዎቹ አልቀዋል። ግን ማህበረሰቡ ሲባል ማህበረሰቡን በመድፍና ጄኔራል መድፍ ነው የተጠቀመው እና እስከ 120 ሞርተር ነው የተጠቀመው። ያለውን ነገር ሁሉ ተጠቀመ። እዛ በተረፈ ይህም 2 ቀን በ8 ግንባር ነው የተደረገው ጦርነት። አንድ ደስ የሚለው ነገር ግን ሌሎች መግለጫ ሰጥቶበታል። ሁለት ህዝቡ ነው አይደለም የገጠመ፣ ሁሉም ወታደሩ በአንድ ድምፅ በአንድ ትንፋሽ ነው የገጠመው። ሁሉም በአንድነት ማለት ነው። በእብናት፣ በደብረ ታቦር፣ በጋይንት፣ ጋይንት እስካሁን ድረስ በቁጥጥር ስር ነው። በአዲስ ዘመን ከማክሰኝት ጀምሮ ሁሉ ነገር አንድነት ነው የተደረገው። ይህ ጦርነትም በጣም በሚያስደስት ሁኔታ ነው የተደረገው እና ከባድ ኪሳራ የደረሰበት ነው። በተለይ አዲስ ዘመንና እብናት ላይ እስካሁን ድረስ ሬሳ እያነሳ ነው ያለው። በእርግጥ ያሳዝናል። ወንድሞቻችን ናቸው የሚሞተ፣ የድሃ ልጅ ነው የሚሞት። ምንም ደግሞ የሚያሳዝን እንዲሆኑ ምን ታደርገዋለህ? ጦርነት ነው እና እንደ ጠላት ነው የምንቆጥራቸው።
አገዛዙ በዚህ ወቅት ላይ መጠነ ሰፊ ሰራዊትን ያስገባው ትልልቅ መሳሪያዎችንም ይዞ ገብተዋል። ልዩነት በመሃላቸው አለ በሚልም በዚህ ስሌት ነው ለአንዴና ለመጨረሻ ጊዜ ደመስሳለሁ ብሎ የገባውና ይህን ኃይሉን ይዞ ገብቶ የደረሰበት ኪሳራ እንዴት ይገለጻል? እስከዛሬ ስታደርጉ ከነበረው ውጊያና ከሚገኘው ውጤት አንጻር የአሁኑ የሰሞኑ በምን ይለያል?
የመጨረሻውን በቃ የያዘውን የተስፋ ጠብታ የሟጠጠበት ነው። በእርግጠኝነት ነው የምናገረው። ይሄ የነበረው የሰሞኑ ትግል መጨረሻውን እንትን ያሳየበት ስለሆነ ከዚህ በኋላ እኔ እንጃ ያንሰራራም አይመስለኝም። በሞራልም በአቅምም የተመታበት ሰዓት ነው። በእርግጥ ሰውየው ጤነኛ አስተሳሰብ ያለው አይመስለኝም። በድሃ ልጅ ደም ነው የሚቀልደው። ሰውየው በደም የተጠማ ሰው ነው ይመስለኝ እንጂ ይሄ ነገር የድሃ ልጅ እስከዚህ ድረስ ለማስገደል የሚያበቃ ሁኔታ አልነበርም። የአሁኑ ደግሞ እርግጠኝነት የምነግርህ የመጨረሻውን ሰውን የሚያስቆርጥ ነገር ነው። እርግጠኛ ነኝ ሪፖርት ይደረግለታል። የመጨረሻ ተስፋ በሁሉም ነገር ነው የደቀቀው።
ባለፉት 4ና 5 ቀናት የተደረጉት ውጊያዎች ደቡብ ጎንደር፣ ማዕከላዊ ጎንደር በጣም በበርካታ አካባቢዎች ነው ውጊያ የተደረገውና አሁን እዛ አካባቢ በምን ሁኔታ ላይ ነው ያለው? ዛሬ እሁድ ነው። እንግዲህ በአካባቢው ከጎርጎራ በቅርቡ ነው አብይ አህመድ እዛ ድረስ ሄዶ መናፈሻውን ያስመረቀውና ያን አካባቢ ጭምር አሁን በአገዛዙ ኃይል የበላይነት የተያዘ እንዳልሆነ የምንሰማውና በምን ሁኔታ ላይ ነው ያለው? እነዚህ አካባቢዎች ሰፊ ቦታ ነው የሚሸፍኑት።
መሳይ፣ ጎርጎራን ስለመምጣቱ ምንም የሚያስደንቅ ነገር የለም። ጎንደር ላይ ለማረፍ ሞክሮ ተመልሶ ይሄዳል። ይህ ስራ ኦፕሬሽን ተሰርቷል። ይዞት የመጣውን ሄሊኮፕተር አየር ላይ ነው የተመለሰው። ምናልባት ያው ታውቃለህ፣ ፋኖ ሽምቅ ተዋጊ ነው። ከመጋዘን እያወጣን አይደለም የምንተኩሰው። ለዛ ብቻ ነው ያችን አጋጣሚ በመጠቀም ነው። ያንንም የነበረውን እንትን የዓይን ምስክሮችን በዛ አካባቢ የሆነ ስልክ ልሰጥህ እችላለሁ። የነበረውና የነበረውን ድንጋጤና ሁኔታውን ሲገልጽልን የነበረው በሚያሳዝን ሁኔታ ነበር እና ያንን እንደ እንትን የሚታይ ነገር አይደለም። ነገር ግን አሁን ተደረገ ያለው መጠነ ሰፊ ጥቃት ጎርጎራ ሙሉ ለሙሉ በኛ ቁጥጥር ስር ነው፣ ወጥቶ ሄዷል። ቅድም እንደነገርኩ ሳምሬን ይዞ ገብቶ ነው እዛ ላይ የተጠቀመው። በዚህ ስምንቱ ቀጠና ላይ ግን የመጣው ኃይል ሙሉ ለሙሉ ተደምስሷል። በተለይ እብናት ላይ ሙሉ ለሙሉ ተደምስሷል። ከአቅም በላይ ኪሳራ ደርሶበታል። ደብረታቦርና እብናት ላይ ነገር ተስዋለኝ። አዲስ ዘመንም በዛው ልክ።
አንድ አመቱ ሆነ የአማራ ፋኖ ትግል በአዲስ መልክ ወረራ ተፈጽሞ ከትግሉ ከተፋፋመ አንድ አመቱን ደፈነ። አንድ አመቱ ላይ ሆናችሁ ትግሉ የደረሰበትን ስገመግሙት ምን ላይ ነው ያላችሁት? በቅርብ ጊዜ የተፈጠሩት ነገሮች አሉ፣ እነሱን ለማስተካከል እየሰራችሁ ነው። ግን እንደው አንድ አመቱ ላይ ሆናችሁ ምን ማለት ትችላላችሁ? አሁንም አብይ አህመድ የበላይነት እንዳለው፣ ክልሉ እንደተቆጣጠረ፣ እንደውም በቅርቡ አቶ አረጋ ከበደ ምስለኔው አስተዳደር የቁጭት ዘመን እቅድ አዘጋጅተናል ሁሉ የሚል መግለጫ ሲሰጥ ነበር ለ2017። እንደው ምን ላይ ነን ያለነው ትላላችሁ? አንድ አመቱ ላይ ሆናችሁ።
አገዛዙ የሚያደርጋቸውና የሚይዘው ስለጠፋው አሁን እየገለጸ ያለው አገላለጽ ማንም አሁን የታወቀ ነገር ነው። እስኪ ቆይ አንድ ነገር ልንገርህ መሳይ፣ almost አሁን ባለሁበት ቀጠና ወደ 50 ከዛ 31 ወደ 90 አካባቢ ቀበሌዎች በሱ ስር አይደለም። እኔ በቁጥር እነግርሃለሁ። ጎንደር ከተማ ይዟል፣ ከዛም ጊዮርጊስ ይዟል። ይሄ main road ኦች ላይ ያሉ ከተሞችም የለም እነሱ እንደያዘው በተለይ ጎንደር አካባቢ ካሉ ቀበሌዎች ወደ 200 ቀበሌ ከቁጥጥር ስር ውጭ ነው። የቀበሌ መዋቅር የለም፣ ሚኒሻ የለም፣ ሁሉ ነገር ፈርሷል። በለስ ላይ 30፣ ወገራ ላይ 40፣ እንዳ 50፣ አርማጭሆ በዛው ልክ። እነዚህ ነው የምነግርህ። እነዚህ ቀበሌዎች ሙሉ ለሙሉ መዋቅራቸው ፈርሷል። ምንም ነገር የለም። ከተማ ይዞ ነው እንትን እያደረገ ያለው። የከተማውንም በቅርብ እናሳያቸዋለን። በቅርብ ቀን የጎንደር ከተማ መዋቅር ደግሞ ይፈርሳል። በጣም በቅርብ ቀን፣ በአጭር ቀን የሚቀጣው አይቀጡ ቅጣት እየተቀጣ የሚማረውን እያስተማርነ በቅርብ ቀን ይኸው የእውነቴን ነው የምነግርህ፣ በቅርብ ቀን ይሄን ነገር አለ የጎንደር መዋቅር ይፈርሳል። ከዛ በኋላ ባህር ዳር ላይ ነው የሚቀረው እና ይሄ ያለው ነገር ይሄን ይመስላል መሳይ።
በተመሳሳይ በሸዋ በሁለቱ እዞች የተገኙት ድሎች የአብይ አህመድን ሰራዊት ከፍተኛ ኪሳራ ያደረሱበት መሆናቸው ተገለጸ። የአማራ ፋኖ ሸዋ እዝ በአሳግርት ከተማ ለቀናት የፈጀውን ትንቅንቅ በድል አጠናቆ ከተማዋን መቆጣጠሩን አስታውቋል። የአማራ ፋኖ የሸዋ ጠቅላይ ግዛት እዝም ላለፉት 7 ቀናት ከፍተኛ እልህ አስጨራሽ ውጊያዎች በማድረግ በርካታ ድሎች መገኘታቸውን ገልጿል። የአብይ አህመድ ሰራዊት በየቦታው እየወደቀ ነው። በበቀል እየወሰደ ያለው እርምጃም ህዝቡን ይበልጥ በማስቆጣት ወደ ፋኖ በብዛት እንዲገባ እያደረገው መሆኑ ተመልክቷል። የአማራ ፋኖ የሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ ሻለቃ አበበ ሙላት የአብይ አህመድ አገዛዝን ወንበር ለማስጠበቅ እያለቀ ያለው ሰራዊት ራሱንና ሀገሩን ለማዳን እንዲችል ጥሪ ተደርጎለታል ሲል በአንከር ሚዲያ በኩል መልእክት አስተላልፈዋል።
ገምዛ ወረዳ ላይ አሰለል የቀለበት ወንበር ቀበሌ ሻሃይደር ተራራ ላይ ጠላት መሽጎ የነበረ ቢሆንም ጠላትን ከበባ ውስጥ በማስገባት የመሸገበትን ተራራ በማስለቀቅና ከፍተኛ የሆነ ሙትና ቁስለኛ በማድረግ ወደኋላ እንዲያፈገፍግ አድርገውታል። በዛሬው ዕለት እንግዲህ በምዕራብ አውራጃ የተደረገ ውጊያ አለ። አጼ ዳዊት ክፍለ ጦር ራስ አበበ አረጋይ ብርጌድ እንግዲህ ከዛሬ 3 ቀን በፊት ጅሁር ከተማ መቆጣጠሩ ይታወቃል። ከነዋሪ ከተማ ተነስቶ ጅሁርን ጠላት መልሶ ተቆጣጥሯት ነበረ ጠዋት ላይ። ነገር ግን በመልሶ ማጥቃት ከተማዋን እንዲለቃትና ወደ እነዋሪ ከተማ መልሶ እንዲመሽግ እንግዲህ ራስ አበበ አረጋይ ብርጌድ አንዱ አለም ሻለቃ የአንበሳውን ድርሻ ወስዳ ከተማውን ተቆጣጥራ በዛሬው ዕለት የጅሁር ከተማን ጠላት በገባበት ሰዓት ያጠፋቸው በርካታ ውድመቶች አሉ። ጠላት ገብቶ የሰራቸው ግፎች አሉ። በመጀመሪያ ደረጃ ጅሁር ከተማን እንደተቆጣጠራት ሀብት ንብረት መጫን፣ ገንዘብ መዝረፍ፣ መድፈር መገለጫዎቹ ናቸው። እነዚህንም ተግባራቶች አድርጓቸዋል። ሌላው ደግሞ በጣም የሚያሳዝነው በ23 ጅሁር ከተማን ተቆጣጥረው ለአርሶ አደር ያከፋፈሉትን የእህል ማዳበሪያ በተቆጣጠራት ሰዓት ከየአርሶ አደሩ ቤት በመግባት የእህል ማዳበሪያውንና እህል ጭኖባቸው ሄዷል። በርካታ አርሶ አደሮች በጣም በምሬት ነበረ ሲናገሩ የነበረ። በርካታ ሕዝብ ተደብድቧል። እንግዲህ ከዚህ ስርዓት የሚጠበቀው ይህ ነው እንጂ ሌላ ከዚህ ስርዓት የምንጠብቀው ምንም ነገር የለም። ሌላኛው ወደ ሚዳ እና ሬማ ወደዛ ሲሻገር ቀስተነህ ብርጌድ፣ ያው አጼ ዳዊት ክፍለ ጦር ቀስተነህ ብርጌድ ከዚህ በፊት በርካታ ተጋድሎችን በዛ አካባቢ ላይ ከበደራ ከሚንቀሳቀሰው ኦነግ ሸኔ ጋርም ጭምር ተጋድሎች ሲያደርጉ መቆየታቸው ይታወሳል። በዛሬው ዕለት ደግሞ አራት ግንባሮችን ፈጥሮ ጠላት ከመራኛ ወደ ሬማ፣ ከአለም ከተማ እንዲሁም ወደ ሬማ፣ ከደራ መስመር ወደ ሬማ፣ ከደገር መስመር ሬማን target ያደረገ እንቅስቃሴ አድርጓል ጠላት። ነገር ግን በነበልባሎቹ ቀስተነህ ብርጌድ ሲቀጠቀጥ መዋሉን ከስፍራው እንግዲህ መረጃዎች በፎቶና በቪዲዮ የምናቀርብ ነው የሚሆነው። በቀጣይ የደገሩ ከተንቀሳቀሰበት ወደ ኋላ ተመልሷል። የደራውም እስከ አባጦ ወንዝ የምትባል ልዩ ስሟ አባጦ የምትባል ድረስ በመንቀሳቀስ ወደ ነበረበት ተመልሷል። ከመራኛና አለም ከተማ የተንቀሳቀሰው የጠላት ኃይል ግን ጃራ ወንዝ፣ ደረቅ ደሬ፣ ማይደፈር ላይ ከፍተኛ የሆነ ውጊያ ተካሂዷል። በዚህም ውጊያ ላይ ጃራ ድልድይ ላይ በተደረገ ውጊያ ጠላት እርስ በርስ ሲዋቀጥ ውሏል። እርስ በርሱ ነው ሲዋቀጥ የዋለው። እንግዲህ ከ25 በላይ የመከላከያ ሰራዊት ተገንጥሎ ወደ ፋኖ ለመቀላቀል ጥረት እያደረጉ ነው። ወደ እናንተ መቀላቀል እንፈልጋለን ብለው እርስ በርስ ከመከላከያ ጋር እንግዲህ ያሳደገን ህዝብ ላይ አንተኩስም በማለት አፈንግጠው ለብቻቸው በመሆን ከፍተኛ የሆነ ውጊያዎችን ሲያደርጉ ውለዋል። እንግዲህ በአጋጣሚ ዛሬ ጃራ ወንዝ ላይ የተደረገው ለበርካታ መከላከያ ሰራዊት ወይም የዚህ ስርዓት ወንበር አስጠባቂ እንደው ይህ ስርዓት ይጠቅማል ብለው አስበው ሳይሆን በተለያዩ መሸበቢያ ገመዶች ተሸብበው እንደሆነ እናውቃለን። የዛሬው ግን ትልቅ ማሳያ ስለሆነ ወደ ወገን ህዝባቸው መቀላቀል እንዳለባቸው ጠቆም ማድረግ እፈልጋለሁ። እነዚህ ውጊያዎች ሲካሄዱ ጠላት ኃይል ለመጨመር ከመራኛ ከተማ ጭኖ ውጊያ በሚካሄድባቸው ቦታዎች ላይ ለመድረስ ሲንቀሳቀስ ከተጎራ ቀበሌ በታች ልዩ ስሟ ደባይ የምትባል ቦታ ላይ በተደረገ ደፈጣ አንድ ሲኖ ሙሉ የጠላት ኃይል ሲኖ ሲመታ ገደል የገባ ሲሆን ከ25 በላይ የሚሆነው በዛን ቅጽበት ሲደመሰስ ቀሪው በሞትና በህይወት መካከል ያለ ከባድ ቁስለኛ ሆነዋል። በዚህ የውጊያ ውሎ በጠላት ላይ ከባድ ምት ደርሷል። እንግዲህ በየቦታው ሙትና ቁስለኛውን እያንጠባጠበ ወደ ሬማ እንቅስቃሴውን አድርጓል። እንግዲህ የአርሶ አደር እንዲሁም የንጹሃን ኢትዮጵያውያን፣ የንጹሃን አማራ፣ የንጹሃን ኦሮሞ እንዲሁም የንጹሃን በርካታ የብሔር ብሔረሰቦች ተዋጽኦ ነው። እንግዲህ በየቅጠሉ ስር እየተደፉ መቅረታቸው በጣም ያሳዝናል። እንግዲህ ዓላማ ለሌለው ለዚህ ስርዓት፣ ለዚህ ለወንበዴ ስርዓት ራሳቸውን መገበራቸው አሳዛኝ ነው። ከዚህ ድርጊታቸው መታቀብ ቢችሉና ህይወታቸውን እንግዲህ ከወገቧ መቀነት እየፈታች ላሳደገቻቸው እናት ማቆየት ቢችሉ የሚል መልእክት ማስተላለፍ ፈልጋለሁ።
እንግዲህ አገዛዙ መልካም አጋጣሚ ተፈጥሮልናል፣ በተለይም በፋኖዎች መሀል ክፍፍል ተፈጥሯል። አሁን ይሄ መልካም አጋጣሚ ሆኖ በተለያየ መንገድ ከፋፍላችኋለሁ ብሎ ሰራዊት ማዝመቱ እየተነገረ ነው። አንድም ይህን ምቹ አጋጣሚ ለመጠቀም በርካታ ሰራዊት እንዳሰማራ ይነገራል። ከዚህ ቅዱ አንጻር እንደው ምንድን ነው ያገኘው ውጤት? በተለያዩ አካባቢዎች ነው ያሰማራው። በተለያዩ አካባቢዎች ጥቃት ከፍቷል። እንደምንሰማው ከሆነ በየቦታው ምንም የቀናው ነገር የለም። ፋኖች አሁንም በበላይነት ነው ውጊያዎችን እያጠናቀቋል።
ያው እንግዲህ በወንበሩ ላይ ለመቆየት የሞት ሽረት ትግል እያደረገ ያለበት ሁኔታ ነው ያለ። እንግዲህ ካፈርኩ አይመልሰኝ አይነት እንቅስቃሴዎችም እያደረገ ያለበት ሁኔታ ነው ያለ። ነገር ግን ምንም የተሳካለት ነገር የለም። ያተረፈው ትልቁ ትርፍ ከህዝብ መነጠል ነው። ያተረፈው ትልቁ ትርፍ በህዝብ ልብ ውስጥ መኖር ሳይሆን ከህዝብ ልብ ውስጥ መውጣትና ህዝብ አንቅሮ እንዲተፋው የሚያደርግ ድርጊቶችን ከማድረግ በዘለለና ከህዝብ ልብ ውጪ ከመውጣት ውጪ ምንም አይነት ትርፍ ማግኘት እንዳልቻለ ጠቆም ማድረግ እፈልጋለሁ። መሳይ።
ይህ በእንዲህ እንዳለ በምዕራብ ጎጃም ቋሪት የአብይ አህመድ ሰራዊት ሙሉ በሙሉ መውጣቱ ተገለጸ። ተከታታይ ውጊያዎችን ከፋኖ ኃይሎች ጋር ያደረገው የአብይ አህመድ ሰራዊት በመጨረሻም የተቀረውን ኃይሉን ይዞ ከቋሪት መልቀቁን የቀጠናው የፋኖ አመራር ለአንከር ሚዲያ ገልጿል። ከፍተኛ ድል ተገኝቷል። በቂምና በበቀል በወሰደው እርምጃም 5 አምቡላንሶችን አቃጥሎ ሄዷል ሲል አመራሩ ተናግሯል። አብይ አህመድ ኢትዮጵያን ከጥቃት መከላከል የሚገባውን ኃይል እያስጨረሰው ነው። በአብይ አህመድ ምክንያት ሀገሪቱ የመከላከያ ኃይል እንዳይኖራት ሆና ለአደጋም ተጋልጣለች በማለት በሰራዊቱ ላይ የደረሰውን ኪሳራ ገልጿል። አመራር አባሉ
በእኛም እኔ ባለሁበት በተለይም ቋሪት ገረመው ወንዳወቅ ብርጌድ በዚህ ሳምንት አንድ ሳምንት ሙሉ ያላባራ ውጊያ ነበር። በዚህ ውጊያም እንግዲህ በርካታ ክላሽ በተለይም ከ24 በላይ ክላሽ፣ 2 ብሬን ተገኝተዋል። በቁስ ደረጃ ተተኳሽ በርካታ ተተኳሽ ነው የተገኘው። ከዚህም በላይ እንግዲህ በጣም የሚገርመው መሳይ መከላከያ ሰራዊት ቁስለኛ እንኳን ሳያነሳ እስከ 3 ቀን በየበቆሎ የተገኘበት ከ13 በላይ ሬሳ የኛ አርሶ አደሮች እያነሱ የቀበሩበት በአንድ ጉድጓድ በተለይ በገነት አቅጣጫ፣ በጠጠር አቅጣጫ፣ በዚህ በአዳማ አቅጣጫ ጭምር ማለት ነው። እና እኔ በጣም የገረመኝ ነገር የኛ አርሶ አደር በግ ከጠፋችው አንድ በግ ከጠፋችው በጉን ሳያገኝ ወደ ቤቱ አይገባም። መከላከያ ግን ጓደኛውን ቆስሎ እያየው እዚያው ወድቆ እያየው መትረፍ የሚችለውን መከላከያ ጓደኛውን ጥሎት የሚሮጥበት ዘመን አብይ ምን ያህል የመከላከያ ስብዕናን ዝቅ ያደረገበት መከላከያ ምን ያህል የረከሰበት ዘመን እንደደረሰ ታዝበናል ማለት ነው። እንግዲህ ቋሪት ወረዳ ላይ 2 ክፍለ ጦሮች አልቻልኩም ብለው አውጡን ብለው ወጥተዋል ማለት ነው። ከአሁን በፊት 59ኛ ክፍለ ጦር አልቻልኩም አውጡኝ ብላ በድጋፍ ከደጋዳሞት ወጥቶ መጥቶ እንዲያወጣት ተደርጋ ወጣለች፣ ሽፋን ተሰጥቶ ማለት ነው። በተመሳሳይ ደግሞ ዛሬ 23ኛ ክፍለ ጦር የቻለውን አድርጎ አልችል ሲል አውጡኝ፣ እዚህ ወረዳ ላይ መቀመጥ አልፈልግም፣ ህዝቡንም አልቻልነውም፣ ሽፍታ የሚባል አላየንም፣ እኛ እየገጠመን ያለ ህዝብ ነው፣ ህዝብን ደግሞ ማሸነፍ አንችልም በሚል ዛሬ ሌሊት ጉዞውን አድርጎ ወደ ፍኖተ ሰላም አቅጣጫ ዝንግብ ላይ ደርሷል ማለት ነው። ሲወጡ እንግዲህ ምን ያህል ከህዝብ እንዳልወጡ፣ ተልኳቸው ምን ያህል ጽንፈኛ እንደሆነ፣ ሽፍታው ማን እንደሆነ የተለየበት ቀን ነበር ዛሬ መሳይ። አራት አምቡላንሶችን አቃጥለው ሄደዋል። ባንክ ቤት ያለን ገንዘብ በሙሉ አውጥተውት ነው የሄዱት። የባንክ ቤት ሰራተኞችና የፋይናንስ ሰራተኞች መረጃ እንዳይሰጡ አብረው ታፍነው ነው ተጭነው የሄዱ ማለት ነው። እና አስበው፣ መንግስት ነኝ የሚል አካል ሽፍታ ሊይዝ ነው ብሎ፣ ጽንፈኛ ሊይዝ ነው ብሎ የመጣ አካል የአምቡላንስ እናቶች፣ ነፍሰ ጡር እናቶች የሚሽከረከሩበትን አምቡላንስ እያቃጠለ፣ የቴክኒክና ሙያን ጄኔሬተር ሳይቀር እየጫነ ነው የወጣ ማለት ነው። ኮምፒውተሮችን ሳይቀር እየጫነ ነው የወጣ ማለት ነው መሳይ።
እንግዲህ አሁን ከእናንተ ካላችሁበት ከቋሪት አካባቢ ምንም አይነት የመከላከያ ሰራዊት እንቅስቃሴ የለም። በሙሉ ተጠራርጎ ወጥተዋል ማለት ነው።
ተጠራርገው ነው የወጡት። ምክንያቱም አልቻሉም። እንዳልሁህ ባለስልጣን ያው ስሙንም መታወቂያውም እኛ ጋር ስላልደረሰ ነው እንጂ ባለስልጣን ተመቶባቸዋል። በባለፈው እንዳልኩ መቶ አለቃ ተመቶባቸው ነበረ። አሁንም ያንን ቁስለኛ ይዘው ወደ ፍኖተ ሰላም አቅጣጫ ሲሄዱ በተደረገ የደፈጣ ምት ባለስልጣን ተመቶባቸዋል። ቁጥራቸው በጣም ሲመናመኑ መውጣት የማይችሉበት ደረጃ ላይ ሲደርሱ ግማሹ በመክዳት፣ በመማረክ፣ በመሞት ሲያልቅባቸው ያው ጠቅለው ጠራርገው ወጥተዋል ማለት ነው።
ከዚህ በፊትም በተደጋጋሚ ከአካባቢው ተመተው ይወጣሉ፣ ተመልሰው ይመጣሉ። እንዲህ አይነት ነገር የተለመደው ነው አለ። በርካታ ወራት እናንተ ነበራችሁ አካባቢውን ስታስተዳድሩ የነበረው። ዳግም የመምጣት አቅም አለው ከዚህ በኋላ?
እንግዲህ እሱ ያው አብይ አህመድ እብደት ላይ ነው ያለው። አሁን መሳይ እብደት ላይ ነው ያለው። እንዲህ ነው ብለን መተንበይ አትችልም። ምክንያቱም የኢትዮጵያ መከላከያ ሰራዊት ሙቶ ካላለቀ በስተቀር ወደ የትኛውም ቦታ አቅጣጫ ሊንቀሳቀስ ይችላል። ነገር ግን አንድ እርግጠኛ ሆኜ የምናገረው አንድን እባብ ለመግደል ከጉድጓዱ ጠቅልሎ እስከሚወጣ መጠበቅ አለብህ። አሁን አንዳንድ ሰዎች ጦርነቱ ከአማራ ክልል መውጣት አለበት፣ ቶሎ መውጣት አለበት የሚል ሀሳብ ሁሉ ይሰጣሉ። ነገር ግን ይህንን ነፍሰ በላ የሆነ ሰራዊት ከጉድጓዱ ጨርሶ እስከሚወጣ ድረስ እንዲህ በየቀበሌው እያሰማራ፣ እያዳከምክ፣ እየበታተንክ ለመተው መምጣታቸው ለእኛ እንፈልገዋለን። አንደኛ በሎጂስቲክ ያግዙናል። ሁለተኛ ደግሞ በየወረዳው ሲበታተኑ የማዳከም ስራው የበለጠ ይጠናከራል፣ ወደ አንድ ኮር ወደሆነ ቦታ ከምትሄድ ማለት ነው። ስለዚህ እኛ 23ኛ ክፍለ ጦርም ተበትና ሊያቆም አይችልም። ነገር ግን ይመጣሉ አይመጡም ወይ እንግዲህ አብይ አህመድ እንደምታውቀው አንድ ቀን ደግሞ የሆነ እድለኛ ያልሆነን መከላከያ ሰራዊት ሀገር የሚያስከብርን ከአንዱ ጠረፍ አምጥቶ ሞክሩ ማለቱ አይቀርም። ነገር ግን አንድ ወርና 2 ወር ቆይቶ ደግሞ ሊወጣ ይችላል ማለት ነው እንጂ ይሄ ነው ብሎ መናገር አይቻልም። አሁን
እንደው ምን ማለት ይቻላል እንግዲህ ከፍተኛ ኪሳራ እንደደረሰበት አሁን ከቀረበው ሪፖርት መረዳት የሚቻል ነው። በሌሎች አካባቢዎችም ተመሳሳይ ነው። በጎጃም፣ በሌሎች አካባቢዎች፣ በጎንደር ዛሬ በብዙ ቦታዎች ላይ ተመሳሳይ የሆነ ውጊያዎች ነበሩ። ኪሳራ ደርሶበት ብዙ ከተሞች በፋኖች ወድቀዋል። ሸዋም ተመሳሳይ ነው። እንደው በአጠቃላይ ምንድነው እድል እጣ ፋንታው? ይሄ ሰራዊት በየጊዜው እንዲያለቀ ምናልባትም ሀገሪቱ ነገ ከነገ ወዲያ ሀገርን የሚጠብቅ፣ የውጭ ወራሪን የሚጠብቅ መከላከያ ሰራዊት ላይኖራት እንደሚችል ነው ከወዲሁ ስጋት በአንዳንዶች እየተነሳ ያለው።
በቃ ልክ ነው መሳይ። ትክክለኛ ኢትዮጵያዊ የሆነ ግለሰብ ማሰብ ያለበት ይህን ነው። እኛም እያሳሰበን ያለ ይህ ነው። የእናቶችን ተወው። የኢትዮጵያ እናቶች ይመጡልናል ብለው መሞታቸው እንኳን የማይረዱ እናቶች አሉ። ልክ እንደ ትግራይ የትግራይ እናቶች አስብ፣ እንደ ፊልም ልክ adventure ፊልም እንደሚሰሩ አሰልፈው ሌላ ነገር ይዘውላቸው እንደሄዱ ሁሉ መሞታቸውን ነበር ሲያስረዷቸው የነበረ በሰልፍ ማለት። አንድ ቀን የኢትዮጵያ እናቶች ወደ አማራ ክልል የዘመተ መከላከያ ሰራዊት በሰልፍ እንደሚረዱ እርግጠኛ ነኝ። ይህንን እያሳዘነኝ ከዚህ በላይ ደግሞ ግን የሚያሳዝነው አንተ ያልኸው ነጥብ ኢትዮጵያ የምትባል ሀገር ከወራሪ ነጻ ሆና የኖረች ለቅኝ ግዛት ያልተገዛች ሀገር መከላከያ ሰራዊት እያጣች ነው አሁን። እውነት ያሳዝናል በጣም። ሰሞኑን እንዳየኸው አማራ ክልል የማይጨበጥ ሆኗል፣ የማይጨበጥ እሳት ሆኗል ማለት። አሁንም ቢሆን የምለው ምንድን ነው፣ የኢትዮጵያ መከላከያ ሰራዊት አባል የሆኑና የኢትዮጵያ መከላከያ ሰራዊት አባል እናቶች በተቻለ መጠን ይሄ መከላከያ ሰራዊት ያለ ምንም ዓላማ ውጊያውን ሳያውቀው፣ ለምን እንደሚወጋ ሳያውቀው፣ ወዴት እንደሚሄድ ሳያውቅ ከሚሞትና ሀገሪቱ ከምትበተን በተቻለ መጠን መንግስትን ራሱ ወቅቶ ከኢትዮጵያ ሕዝብ ጎን ሆኖ ይችን ሀገር ብናድናት ይሻላል። የሚያሳስበኝ እኔም የኢትዮጵያ እጣ ፋንታ አብይ መከላከያውን እየበተነው ነው። ይሄው በቆሎ ስር እያገኘን እኮ ነው። በ3 ቀኑ እግሩ ተመቶ፣ በ3 ቀኑ መሳይ ገደል ውስጥ እኮ ገብተው ሶስት መከላከያ ሰራዊቶች ገደል ውስጥ ገብተው አግኝተናል እስከነነፍሳቸው። ነገር ግን የስብዕና ባለቤት የሆነው፣ የሞራል ባለቤት የሆነው የአማራ ሕዝብ ግን የቋሪት አርሶ አደሮች ግን እግራቸውን አጥበው ልብሳቸውን ቀይረው እያዳኗቸው ነው። ስለዚህ አሁንም ቢሆን ይህንን የኢትዮጵያ አለኝታ ሊሆን የሚችል ሰራዊት ከሆነ በእርግጥም እንደ ድሮ ያሳስበኛል። ስለዚህ ሰራዊቱ ራሱን አውቆ ከኢትዮጵያ ሕዝብ መሰለፍ አለበት የሚል ሀሳብ ነው ያለኝ።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።